ሰላም ሰላም ተመልካቾቼ፣ እንዴት ናችሁ? ዛሬ በዚህ ቪዲዮ ላይ ከአንድ exchange ወደ ሌላ exchange በቀላሉ ዶላር ወይም ደግሞ USDT የምትልኩበትን ቪዲዮ ይዤላችሁ መጥቻለሁ። ይህንን ቪዲዮ ካያችሁ በኋላ በቀላሉ ከየትኛውም exchange፣ ለምሳሌ ከ Bybit ወደ OKX፣ ከ OKX ወደ Binance፣ ከ Binance ወደ OKX፣ ከ Binance ወደ Bybit፣ ከፈለጋችሁት exchange ወደ ፈለጋችሁት exchange በቀላሉ እንዴት እንደምትልኩ የሚያሳይ ቪዲዮ ነው። እስከ መጨረሻው ተከታተሉ። ወደ ቪዲዮ።
ከአንድ exchange ወደ ሌላ exchange በምትልኩበት ጊዜ ተመሳሳይ step ነው follow የምታደርጉት። ለምሳሌ እኔ የምልከው ከ OKX ወደ Binance ነው የምልከው። ከሌላም ወደ Binance፣ ከ Binance ወደ OKX፣ ከ OKX ወደ Bybit ስትልኩ ተመሳሳይ ነው የሚሆነው። መጀመሪያ OKX ን ትከፍታላችሁ። በመቀጠል ሁለቱንም ታዘጋጃላችሁ። Binance ንም ትከፍታላችሁ። Binance ንም OKX ንም ከከፈታችሁ መጀመሪያ የምትሄዱት Binance ላይ ወይም ደግሞ የምትቀበሉበት ላይ ትሄዱና deposit የምትቀበሉበት ላይ deposit ነው የምታደርጉት። So deposit የምታደርጉት USDT ነው የማደርገው። ስለዚህ ያላችሁን ክሪፕቶ ከረንሲ ወደ USDT convert ማድረግ አለባችሁ። ሌላም convert ሳታደርጉ መጠቀም ትችላላችሁ። ነገር ግን ለመሸጥ አመቺው USDT ስለሆነ USDT ያደርጋለሁ። በመቀጠል ኔትወርክ ትመርጣላችሁ። ኔትወርክ የመረጥኩት እኔ ERC 20 ነው። ማለትም እዚች ጋ ያለችዋን ERC ወይም ደግሞ Ethereum ERC 20 የምትለዋን መርጣለሁ። ሌላ ቦታም በቀላሉ ስለሚገኝ ይሄ ኔትወርክ በቀላሉ ERC 20 መርጣለሁ። Minimum arrive የሚያደርግበት time 3 ደቂቃ ነው። ትንሹ deposit ማድረግ የምትችሉት 0.001 USDT በላይ ነው የሚሆነው ማለት ነው። So ERC 20 የምትለዋን click አደርጋለሁ። እንደምታዩት እዚህ ጋር address ይሰጠኛል። እሱን address copy አደርጋለሁ። Memo የለውም፣ address ኡ ብቻ በቂ ነው። So address ኡን copy አደርጋለሁ። በመቀጠል እምልክበት ቦታ ሄዳለሁ። So እምልክበት ቦታ ይሄ ነው። So እምልከው amount ይሄ ነው። እዚህ ጋር የምታዩት ይሄ እምልከው amount ይሄንን ያህል amount ነው እምልከው። So USDT ስንት እንዳለኝ check አደርጋለሁ። እንደምታዩት USDT 565 USDT ያለኝ፣ የቀረው 20 ሺህ ምናምን Dogs ነው። So መጀመሪያ USDT ውን ነው የምልከው፣ 565 USDT ልካለው ማለት ነው። ስለዚህ ጠቅላላ አልክም ማለት ነው። USDT ያለኝ 565 ስለሆነ 565 ነው የምልከው ማለት ነው። So ወደ ኋላ መለስ ብዬ ያለኝንም Dogs ሽጨዋለው። ጠቅላላ ማውጣት ስለምፈልግ ነው። Binance ላይ ነው trade ማድረግ የምፈልገው። So እንደምታዩት አሁን ያለኝ ጠቅላላ USDT 590 USDT ያለኝ ማለት ነው። So ካለኝ 596 ውስጥ 590ውን ነው የምሸጠው ማለት ነው። $6 ከዚህ በፊት የነበረ ስለሆነ መቀመጥ ይችላል። So እንደምታዩት 590ውን ነው የማወጣው። So ምንድነው የምታደርጉት? ቀጥታ asset ውስጥ ትገባላችሁ፣ ወይም ደግሞ አንዳንድ ጊዜ home page ውስጥ ልታገኙ ትችላላችሁ። ዋናው ግን OKX ላይ asset የምትለዋን ትነካላችሁ። ሌላ ቦታም ቢሆን ጥግ ላይ ያለችዋን click ማድረግ ትችላላችሁ፣ ወይም home page ኡ ላይ withdraw የሚል option አይጠፋም። So asset ን click አደርጋለሁ። በመቀጠል withdraw አደርጋለሁ። በመቀጠል with crypto ትሉታላችሁ። With crypto ትሉታላችሁ። የምትልኩትን ትነካላችሁ። USDT ነው የምልከው። በመቀጠል on-chain የምትለዋን click አደርጋለሁ። በመቀጠል እዚህ ጋር address ኡን paste አደርጋለሁ። እዚህ ጋር address ኡን paste አደርጋለሁ። በመቀጠል ኔትወርኩ ተመሳሳይ መሆን አለበት። Always በፍጹም እንዳትሳሳቱ። Binance ላይ ያለው network ERC 20 ነው። So እዛ ላይ መጠቀም ያለብኝ ERC 20 ነው ማለት ነው። So select network የምትለዋን ነካና ERC 20፣ እዚህ ጋር እንደምታዩት USDT ERC 20 የምትለዋን click አደርጋለሁ። በመቀጠል withdraw ማድረገውን እጽፋለሁ። 590 ነው withdraw ማድረገው። Withdraw ማድረገው 590 ነው። USDT ያለው እንደምታዩት trading account ላይ ያለው፣ funding ላይ አይደለም። So trading ላይ ስለሆነ submit እለዋለሁ። So ሁሉን ነገር check ታደርጋላችሁ። Receive የምታደርጉት amount 590 ነበረ፣ 586 ነው የሚሆነው። $4 fee ይቆረጣል ማለት ነው። So submit እለዋለሁ። በመቀጠል confirm አደርጋለሁ። ERC 20 መሆኑን check አደርጋለሁ። Cross check ማድረግ እንዳትረሱ። Always ከመላካችሁ በፊት cross check ማድረግ እንዳትረሱ። So everything is okay። So submit እለውና በመቀጠል confirm አደርጋለሁ። Confirm ካረጋችሁ በኋላ ወደ ኢሜይልና ወደ ስልክ ኮድ መላክ አለባችሁ። ወደ ኢሜይልና ወደ ስልክ ኮድ ልካለሁ።
So 6:40 ነው የላኩት። ወደ ስልኬ የገባው already ገብቶልኛል፣ አስገባለሁ። በመቀጠል ወደ ኢሜይል የገባው ደግሞ ኢሜይል ላይ ገብቼ check አደርጋለሁ ማለት ነው። So refresh አደርገዋለሁ። እንደምታዩት ከ OKX የተላከልኝ ኢሜይል አለ። እሱን click አደርጋለሁ። ኢሜይሌን ኮፒ አደርግና ኢሜይል ላይ የገባውን code copy አደርግና እዚህ ላይ paste አደርጋለሁ። በመቀጠል confirm እላለሁ ማለት ነው። So confirm ካልኩት በኋላ request submitted ይለኛል። So save address ስለዋለሁ ሌላ ጊዜ ለመላክ እንዲመቸኝ፣ ያው ሌላ ጊዜም ቢሆን ያው በዚሁ አይደለም መልከው ግን። So እንደምታዩት already ከ OKX ላይ ቆርጦብኛል። አሁን መጠባበቀው ምንድነው? Binance ላይ እስኪገባ ነው ማለት ነው። Binance ላይ እስኪገባ ነው ማለት ነው። So ቅድም እንዳልኳችሁ Binance ላይ እስኪገባ ድረስ የሚፈጀውን ደቂቃ እዛ ላይ አሳይቻችኋለሁ። ወደ 322 ደቂቃ ምናምን ይቆያል ማለት ነው። So I mean 322 አልኩኝ፣ 3 ደቂቃ ይቆያል ማለት ነው። ይህንን ዶላር እያየው ታውቃላችሁ confuse ሆኛለሁ። So እዚህ ላይ Binance ላይ ከገባችሁ ወይም ደግሞ ወደ Binance ከላካችሁት ደግሞ Binance ላይ እንዴት መሸጥ እንደምትችሉት previously ቪዲዮ ሰርቼላችኋለሁ። So ገብታችሁ check ማድረግ ትችላላችሁ። እዛ ውስጥ አታጡትም። ገብታችሁ check አድርጉት። እዛ ላይ without scamming፣ scam ሳትደረጉ መሸጥ ስለምትችሉ በቀላሉ እዛ ላይ ሄዳችሁ መሸጥ ትችላላችሁ። So message መጥቶልኛል። እንደምታዩት ወደ ታች scroll አድርጌ ላሳያችሁ። "Your deposit of 586 is currently processing" ይላል። So process እየተደረገ ነው። ከ OKX ም ከ Binance ም message መጥቶልኛል። ከ Binance እዚህ ጋር እንደምታዩት message ኡን ማየት ትችላላችሁ። So refresh ላድርገው። Refresh ሳደርገው okay process እየተደረገ ስለሆነ ትንሽ ጠብቁ። So successfully deposit እንደተደረገ ያሳየኛል። እንደምታዩት ከሆነ already successfully deposit ተደርጓል ማለት ነው። 500 ምናምን ዶላሩ ገብቶልኛል። So በዚህ አይነት መልኩ በቀላሉ ከአንድ exchange ወደ ሌላ exchange መላክ ትችላላችሁ። Always ስትልኩ በመጨረሻ ላይ ማስተላልፈው መልእክት ምንድነው? Always ስትልኩ address ኣችሁን check አድርጉ፣ network ኣችሁን check አድርጉ። ሁለተኛ ጊዜም cross check ማድረግ እንዳትረሱ። ለመጨረሻ ጊዜ ደግሞ ሶስተኛ ጊዜ check ማድረግ እንዳትረሱ። ከመላካችሁ በፊት ደግሞ recommend ማድረጋችሁ መጀመሪያ ትንሽ amount ልካችሁ ሞክሩ። ከሰራላችሁ በዛ ያለ amount የምትልኩ ከሆነ በዛ ያለ account ኡን ትልካላችሁ ማለት ነው። So መጀመሪያ በትንሹ ሞክሩት። Successfully መስራቱን check ካረጋችሁ በኋላ በትልቁ መላክ ትችላላችሁ። Always ይሄንን ስትራቴጂ ነው follow ማድረገው። So ቪዲዮ ከተመቻችሁ like እና follow ማድረግ እንዳትረሱ። Next ቪዲዮ ላይ እስከምንገናኝ ለአሁኑ በዚሁ ሰናበታችኋለሁ። ሰላም ሁኑልኝ። ቻው።